السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ አንድ ታሪክ ላጫውታችሁ ነው የመጣሁት። ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ታሪኩም እንዲህ ይላል። አንድ በዶክትሬት ለመመረቅ ቀናቶች የቀሩት ወጣት አንድ የህዝብ አውቶቡስ ውስጥ ገባና ከሹፌሩ ጎን ተሳፈረ። ከዛም መኪናው ከመንቀሳቀሱ በፊት አንድ ጉልበተኛ ሰው መጣና ምንም ነገር ሳይናገር ኮሌታውን ይዞ አንጠልጥሎ ከመኪናው አወረደውና በሱ ቦታ ተቀመጠ። ከዛም ወጣቱ ከወደቀበት ሲነሳ መኪናው በፍጥነት ሄደ። ለምን እንደዚህ አደረክ ብሎ ለመጣላት እንኳን ሰዓት አላገኘም ነበር። በጣም ተናደደና ክብሩ እንደተዋረደ አሰበ። ከዛም አንድ ሼህ መኪና ለመጠበቅ ቆሞ ነበርና የሆነውን ሁሉ ስላየ ወደ ወጣቱ ሄደና ሊያረጋጋው ሞከረ። ወጣቱ ግን እንባ እየተናነቀው ወላሂ ውረድልኝ ብሎ ጠይቆኝ በነበር እኮ ችግር የለውም አላዝንም ነበር። ነገር ግን አዋረደኝ፣ እንደ ወንጀለኛ መንጥቆ መሬት ወረወረኝ። ከቀናቶች በኋላ ዶክተር እሆናለሁ አለው። ሼኹም አብሽር፣ ነገሩን ሁሉ ለአላህ ስጠው፣ ከዛም በል وأفوض أمري إلى الله إن الله بصير بالعباد፣ ነገሬን ሁሉ ወደ አላህ አስጠጋለሁ፣ አላህ ባሮቹን ተመልካች ነውና የሚለውን በሱረቱል ጋፊር አንቀጽ 44 ላይ ያለውን የቁርአን አያ አነበበለት። ከዛም ወጣቱ ተረጋጋና ሌላኛው ባስ እስከሚመጣ ጠብቆ ከሼኹ ጎን ተሳፈረ። ከዛም ትንሽ እንደተጓዙ መንገድ ላይ ከባድ አደጋ ተከስቶ አገኙ። ቁስለኛዎቹን ለማንሳት ከመኪና ወረዱ። እንደወረዱ ግን ያልጠበቁትን ነገር አዩ። ጉልበተኛው ሰውዬ እሱን አውርዶ የተሳፈረበት መኪና ነበር የተጋጨው። እሱም በአደጋው ሕይወቱ አልፎ ሲመለከት ጌታውን አመሰገነ፣ ከዚህ ድንገተኛ አደጋ ስላዳነው። ከዛም ሼኹ سبحان من يخرج الحي من الميت ومن يخرج الميت من الحي፣ ለአላህ ጥራት ይገባው ሕያውን ከሙታን የሚያወጣው ሙታንን ከሕያው የሚያወጣው ጌታ አለና ከደቂቃዎች በፊት ሕይወትህ ተገለበጠች፣ በጣም ተናደህና በሰውየው ተበሳጭተህ ነበር። አሁን ደግሞ ጌታህን ታመሰግናለህ። ልጄ ሆይ፣ ከሰው ልጆች ሁሉ መከራ የደረሰበት ሰው ሶብር ካደረገ እና ነገሩን ሁሉ ለአላህ ከሰጠ የአላህ ውዴታ ይጨምርለታል። ከዚያም በኋላ ሕይወቱ ወደ ደስታ ትቀየራለች፣ አመስጋኝም ይሆናል። አላህ ከሰጠ ደግሞ ያስደንቃል። ስለዚህ فلا تقل الله ضار بل قل الضار النافع፣ አላህ ጎጂ ነው አትበል፣ ነገር ግን ጎጂና ጠቃሚ ነው በል፣ ምክንያቱም ሊጠቅም ነውና የሚጎዳው። ከዛም በል الخافض الرافع፣ ዝቅ የሚያደርግና ከፍ የሚያደርግ በል፣ ምክንያቱም ዝቅ የሚያደርገው ከፍ ሊያደርግ ነውና። ከዛም በል المانع المعطي፣ የሚነሳና የሚሰጥ በል፣ ምክንያቱም የሚነሳው ሊሰጥ ሲል ነውና። እናም የሰው ልጆችን የሚፈትነው ጥሩ ነገርን ሊሰጥ ሲል ነው። እነዚህ የአላህ ስሞች ናቸው። ሁለት ሁለቱን አንድ ላይ አጣምረህ ነው ማንበብ ትርጉሙ እንዲስተካከል ብሎ መከረው። ሱብሓነላህ፣ ለአላህ ጥራት ይገባው። ታሪኩ እንግዲህ ይህንን ይመስላል። እንዳዳመጣችሁት ነው፣ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። በጣም ደስ የሚልና አስተማሪ ታሪክ ነው። በነገራችን ላይ እንደዚህ አይነት ታሪኮችን መጻፍ እወዳለሁኝ እና ማዳመጥ የምትፈልጉ ከሆነም እናንተ comment ላይ ያስቀምጡልኝ። በጣም አሪፍ አሪፍ የሚገራርሙ ታሪኮችን ወደ ህይወታችን ብናመጣቸው ልንቀየርባቸው የሚችሉ ታሪኮችን አመጣላችኋለሁኝ ማለት ነው። እናንተም እንደምትፈልጉ ያው comment ላይ ያስቀምጡልኝ። የሚገርም ታሪክ ነው ወላሂ፣ በራሳችን ህይወት አምጥተን ብናየው እንማርበታለን ብዬ አስባለሁ። በጣም አስተማሪ ታሪክ ነው። ሁላችንም ላይ የሚከሰት ነገር ነው። የሆነ ነገር ሲያጋጥመን ቶሎ እንበሳጫለን።
ግን ያ መጥፎ ነገር ነው ብለን ያሰብነው ነገር ግን ለእኛ ኸይር ነገር ይዞ ነው የሚመጣው። እንዳዳመጣችሁት እንግዲህ ልጁ በጣም ተበሳጭቶ ነበረ። ያው እንግዲህ እዛ ቦታ ላይ ቢሆን ያው አላህ ቀደሩ ስላልደረሰ የእሱ ህይወት መዳን ስላለባት የሚሞተውን ሰው አምጥቶ በሱ ቦታ አላህ ተካው እና እንደዚህ ነው፣ አላህ ህይወትን ይገለባብጣል በየደቂቃው። እኛ ግን ሁሉንም በእኛ ችሎታ ይመስለናል፣ በቃ እኛ የምናውቅ ይመስለናል። ግን የሚያውቀው አላህ ሁሉን ነገር የሚረትበው እሱ ነው። እኛ እየመሰለን ለምን እንደዚህ ሆነ፣ እንደዚህ መሆን አልነበረበትም በቃ እያልን ራሳችን ብስጭጭት ውስጥ እናስገባለን። እና ያው ሁሉም ነገር የሚሆነው የተጻፈው ነው። ለእኛ መጥፎ ብለን ያሰብነው ነገር ለእኛ ጥሩ ነገር ነው የሚሆነው። ለእኛ ደግሞ ጥሩ ነው ብለን ያሰብነው ነገር ደግሞ ለእኛ መጥፎ ነገር ሊሆን ስለሚችል በቃ ሁኔታችን ሁሉ ነገራችንን ሁሉ ለአላህ ብንሰጥና ወደሱ ብንጠጋ መልካም ነው ብዬ አስባለሁኝ። አልሐምዱሊላህ ረቢል ዓለሚን አለኩል ያህል ስለ ሁሉም ነገር ለአላህ ምስጋና ይገባው። እስልምናችንም ትልቅ ኒዕማ ነው። አላህን በቃ ሙስሊም ስላደረገን ብቻ ልናመሰግነው ይገባል። አይደለም ሌላ ብዙ ነገር እያደረገልን እና ውዶችዬ ይህንን ይመስላል የዛሬው ቪዲዮ። ያው እንደነገርኳችሁ comment ላይ አስተያየታችሁን አስቀምጡልኝ። እንዲሁም በቀጣይ ለእናንተ ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምመጣ አላህ ሰላማችሁን ብዝዝት ያርግልኝ፣ አገራችንንም ሰላም ያደርጋት። በቀጣይ እስከምንገናኝ እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ። والسلام عليكم ورحمة الله وبركاته።